በክፍሉ ጥግ ላይ በዝምታ ተቀምጦ ከራሱ ጋር ይታገላል። ታላላቅ ተጫዋቾች መካከል ምን ሊያደርግ እንደመጣ አያውቀውም። እዚህ መገኘቱን ማመን አልቻለም። እድሉን ማግኘቱ አስገርሞታል። ተገርሞ ተገርሞም አላበቃም። ቲሻው የኃላፊነት ስሜትም ሽው እያለ ይሰማዋል። የመጀመሪያ የልምምድ ፕሮግራም ነውና ማንነቱን አሳይቶ ያየ ሁሉ እንዲያስታውሰው ይሻል። ብቅ ብሎ ታይቶ መጥፋትንና መረሳትን አይፈልግም። ራሱን ሊያሳይ ቆርጧል። ከከዋክብቱ ጋር ወደ ልምምድ ሜዳ ሲገባ ልቡ ደረቱን በጥሶ ሊወጣ የፈለገ እስኪመስል ዘለለበት። የታዳጊነቱ ዘመን አልፎ ጉርምስና ከተፍ ያለለት ክርስቲያኖ ሮናልዶ የእናቱ ነገር ሲያስጨንቀው ኖሯል። በተጫዋችነቱ ገንዘብ ማግኘት ሲጀምር የሆቴል ስራዋን እንድታቆም፣ መኖሪያ ቤት የላትምና የቤት ባለቤት እንደሚያደርጋትም ቃል ገብቶላታል። ሆኖም የፕሮፌሽናልነት የመጀመሪያ ክፍያው እንዲያ ላለ ቅንጦት አላበቃውም። በወጣት ቡድን ተይዞ ወደ ሊዝበን ከተማ ከመጣ በኋላ ግን ክለቡ በኪራይ ወደ ሰጣቸው ቤት እንድትዛወር አደረገ። ቃሉን አክብሮ የራሷን ቤት እስኪገዛላት ድረስ ግን ጠንክሮ መስራትና ከፍ ያለ ክፍያን ማግኘት ነበረበት። አሁን ከትልልቆቹ ጋር የመለማመድ እድል ተገኝቷል። እንደዚያ ያለ እድል ደግሞ ካመለጠ ተመልሶ ላይመጣ ይችላል። ሰበብ ሳያበዙ መጠቀምን ይጠይቃል። በስፖርቲንግ ሊዝበን ላዝሎ ቦሎኚ በዋና አሰልጣኝነት ገና መሾሙ ነበር። ሮማናዊው በወጣት ቡድን ውስጥ ተስፈኛ ወጣቶችን ካየ አያልፍም። ከአዋቂዎቹ ጋር እንዲሰሩ እድል ይሰጣቸዋል። ሮናልዶም ሲጠራ ገና የ16 ዓመት ጎረምሳ ነበር። ለመጀመሪያ ልምምድ መውጣቱ ነው። በዚያች ቀን ጠዋት ትምህርት ቤት ውሎ ሲመለስ የወጣት ቡድኑ አሰልጣኝ ጆን ፖል ወደ ቢሮው እንዲመጣ አስጠራው።
ራስን አዘጋጅ፣ ዛሬ ከሰዓት በኋላ ከዋናው ቡድን ጋር ልምምድ ትሰራለህ
ሲል በመልካም ዜና አስደነገጠው። ውሳኔውን ሲሰማ አይኑ ፈጠጠ። ለእናቱ መደወል ይፈቀድለት ዘንድ አሰልጣኙን ጠየቀው። ብዙ ሳያወራ የምስራቹን ለእናቱ ነገራት። ጊዜ ሳይወስድ ሮጥ ብሎ ወደ መልበሻ ቤቱ ሄዶ ታኬታውን ማዘጋጀት ጀመረ። ልምምዱ የሚጀምረው በ10 ሰዓት ከ30 ነበር። ገና የ2 ሰዓት ጊዜ ያለው። ሰዓቱ እየቆጠረ 1 ሰዓት ተኩል ቀረው። አሁንም ቆጠረ፣ 1 ሰዓት ቀረው። ከማንም በፊት ራሱን ለግዳጁ አዘጋጀም። ማሪዮ ጃርዴል፣ ጆአኦ ፒንቶና አንድሬ ክሩዝ እንዲሁ ተዘጋጁ። 30 ደቂቃ ብቻ ቀሩ። በመልበሻ ቤቱ ከተጫዋቾች ጋር ከተቀላቀለ በኋላ ዙሪያው ያለውን ሁሉ በጥሞና ይመለከት ነበር። ትጥቆቻቸውን እንዴት እንደሚቀይሩ፣ የመጫወቻ ጫማዎቻቸውን እንዴት እንደሚጫሙ፣ ማን ከማን ጋር እንደሚነጋገር ሁሉን እያየ ታዘበ። ክርስቲያኖ ሮናልዶ መጨነቁን ማወቁ ጥሩ ነገር ነው። ነገር ግን የሚያስፈልገውን ባያሟላ ኖሮ እዚህ ቦታ ከቶ እንዴት ሊመጣ ይችላል? እንዲሁ በባዶ ሜዳ ይህን የመሰለ ዕድል ያገኘ ማን አለ? ከጭንቀቱ ጎን ይህም ስሜት ልብ ልብ ይሰጠዋል። በልምምዱ ላይ የተለየ ነገር ማሳየት አልቻለም። ይህ ነው የሚባል ነገር ሳይሰራበት አለፈም። እንዲያውም የክርስቲያኖ ውሎ መጥፎ ነበር። አልተሳካለትም። ማንም ከቁም ነገር አልቆጠረውም። ዞር ብሎ እንዲያዩት የሚያደርግ ጨዋታ አላሳየም። ስኬት በሯን አንቦራቃ ብትከፍትለትም አውቆበት ዘው ሊልበት አቃተው። አልሆነም። ከልምምዱ በኋላ አሰልጣኝ ቦኖሊ ክርስቲያኖን የሚመለከተውን የምልመላ ሪፖርት አዘጋጀም። ቴክኒክ ደካማ፣ የአየር ላይ ኳስ ደካማ፣ ቴክኒክ በቂ ስራ ያልተሰራበት፣ የመከላከል ተሳትፎ ደካማ፣ አካላዊ ጉዳዮች ደካማ፣ የግልና የቡድን ታክቲክ ግንዛቤ የሌለው፣ በአእምሮ ደካማ፣ ለራሱ ብቻ የሚጫወት፣ የአእምሮ ጥንካሬ የሚጎድለው፣ ትኩረት የሌለው የሚል ግምገማ ተጻፈበት። ብዙ ርቀት ለመጓዝ ያለመው ወጣት የማለዳ ፈተና በደካማ ውጤት ተጠናቀቀም። ክርስቲያኖ ሮናልዶ ግን ወድቆ አልወደቀም። ቁርጠኝነት አነሳውም፣ ልፋት አጀገነው፣ ተሰጥኦው አስከበረው። ረጅሙን ርቀት በእንቅፋት ቢጀምርም አንድ ጊዜ መንገዱን ካገኘ በኋላ የሚያቆመው ጠፋም። ከ3ና 4 ወራት በኋላ ሁሉ ነገር ተገጣጠመለት። የብቃት ፀሐይ ከጣሪያ በላይ ሳይደርስ ላትጠልቅ ፊቷን አበራችለት። ጭንቀቱ በእርጋታ ተተካም። በስጋቱ ቦታ ድፍረት ቦታውን ያዘለት። የኳስ ፍርሃቱ እንደ ጧት ጤዛ ተነነ። ጭራሹኑ አንጋፋ ተጫዋቾች ላይ ናይልን ሊያስገባ ይሞክር ዳዳው። ሶምብሬሮ የእርሱ ትዕይንት፣ dribbling አመሉ ሆኑ። ጭራሹኑ በአንድ ትልቅ ተጫዋች ላይ የገባው ከባድ ሸርተቴ ተግሳጽ አስከተለበት።
ትንሹ ልጅ ተረጋጋ፣ ተረጋጋ ብያለሁ።
የቁጣ ጩኸት ተከተለው። የክርስቲያኖ ምላሽ ግን አስደናቂ ነበር።
ቆይ፣ የዓለም ኮከብ ተጫዋች ስሆን ይህን አነጋገር ትደግመዋለህ
እያለ ተዛበተባቸው። በወጣት ቡድኑ ጨዋታዎች ላይ ተአምር ሲያሳይ የነበረው የማዴራው ልጅ ሮናልዶ በዋናው ቡድን ልምምዶች ላይ ከብቃቱ ጋር ተመልሶ መጣ። ግን የጨዋታ ዕድል አልሰጡትም።
የ1 ዓመት ተኩል ታላቁ ሪካርዶ ኳሪዝማና በ2 ዓመት የሚበልጠው ሂጎ ቪያና በቀዳሚነት ለአዋቂዎቹ ቡድን ተጫወቱም። ከ season ኑ አጋማሽ ወዲህ በመጫወት ውጤታማ የነበረው የስፖርቲንግ season ቁልፍ አካላት ሆኑ። ክርስቲያኖ ሮናልዶ ግን እንዲያጫውቱት አሰልጣኞቹን መወትወቱን ቀጠለበት። ክርስቲያኖ ቸኩሏል። ቦሎኒ ግን ገና ነበር።
በእግር ኳስ የሁሉንም አፍ በግርምት እስኪያስይዝ ድረስ ክርስቲያኖ ሮናልዶ በሊዝበን በፈተና ውስጥ አልፏል። በመጀመሪያው ዓመት ተማሪዎች በልዩ እይታ ይመለከቱት ጀመር። ክርስቲያኖ ፖርቱጊዝን በሌሎቹ ቅላጼ አይናገረውም። በተለይ የመጀመሪያው ቀን የትምህርት ቤት ውሎ አስቀያሚ ሆነበት። ከልምምድ ማዕከሉ ወደ ትምህርት ቤቱ ለብቻው መሄድ ነበረበት። በታልሄሪያስ ሰፈር ይገኝ የነበረው ትምህርት ቤት አድራሻው ጠፍቶት ሲባዝን ቆይቶ ዘግይቶ ደረሰም። ስም ሲጠራ አቤት የሚል ጠፋም። በክፍሉ የተማሪዎች ዝርዝር ላይ የክርስቲያኖ ቁጥር 5 ነበር። ስሙ ሲጠራ እጅ ማውጣትና አለው በክፍሌ የማለት ግዴታ አለበት እና ቃል ሲወጣው በክፍሉ ውስጥ ያሉ ተማሪዎች በቅላጼው ይስቁበታል። ሲሳቅበት በፍርሃት ሰውነቱ በላብ ይጠመቃል። ምቾት ስለማይሰማው በክፍል መቆየቱን አይፈልገውም። ሰዎች በአነጋገሩ ለምን እንደሚስቁ ክርስቲያኖ አይገባውም። ስላቁ ስሜቱን ይጎዳዋል፣ ያስለቅሰዋል። ብዙ ያለቅሳል። ትምህርት ቤቱ ያስጠላዋል። ወደ ቤቱ ሂድ ሂድ ይለዋል። እናቱ ግን ለክፍሉ ልጆች ትኩረት እንዳይሰጣቸውና ደንታቢስ እንዲሆኑ ትመክረዋለች። እርሱ ግን ችላ ሊላቸው አልቻለም። የሮናልዶ የማለዳ የእግር ኳስ ሕይወት የመጀመሪያው ቀውስ ይኸው ነበር።
በትምህርቱ ግልጽ ድክመት
ይታይበት ነበር። በትውልድ ከተማው ፉንቻል ሳለ ሁለት ኮርሶችን ደግሟል። ወደ ዋና ከተማዋ የመጣበት የመጀመሪያው ዓመትም እንዲሁ አልሆነለትም። የቀለም ትምህርት ላይ ስንፍና አለበት። የሊዝበንን ሕይወት ለመልመድ ተቸገረ። ስፖርቲንግ በሶስት የተለያዩ ጊዜያት ሊያሰናብተው ወስኖ ነበር። ካለመልመድ የተነሳ የሚያሳየው አስቸጋሪ ባህሪ ብቻ ሳይሆን ለትምህርት የሚሰጠው ትኩረት እጅግ አናሳ መሆኑ አሳሰበ። ራሱ ሮናልዶ
አሁን ይበቃኛል
ያለበት ጊዜ ነበር። ቢሆንም በክለቡና በተጫዋቹ መካከል ስምምነት ላይ ተደርሶ ከታህሳስ 1997 እስከ ጃንዋሪ 1998 ድረስ ወደ ትውልድ ከተማው እንዲመለስ ተደረገ። ነገር ግን እዚያም በሌላ ኮርስ ከመውደቅ አልዳነም። ከቀጣዩ ዓመት ጀምሮ ወደ ትምህርት ቤት ቢመለስም በ2 ወይም 3 ዓመት ከሚበልጣቸው ልጆች ጋር ይማር ነበር። ዕድሜው 17 ዓመት ሲሞላ ግን ለክለብና ለብሔራዊ ቡድን በርካታ ጨዋታዎች ላይ ይሳተፍ ስለነበር የቀለም ትምህርት ጊዜውን ይበልጥ አጠበበበት። በ2000-2001 ዘጠነኛ ክፍል ሳለ በሰባት የትምህርት አይነቶች ወደቀ። በጨዋታው መብዛት ምክንያት በትምህርት ገበታው ላይ የተገኘው በመጀመሪያዎቹ 3 ወራት ብቻ በመሆኑ የ10ኛ ክፍል ሪፖርቱ የተሟላ ሳይሆን ቀረም። በአነጋገሩ ዘዬ የሚያሾፉበት የሊዝበን ታዳጊዎች በእግር ኳስ ችሎታው ሲያስደንቃቸው ተረቡ ቀስ በቀስ እየከሰመና ለእርሱ የሚሰጡት ክብር እየበለጠ ሄደ።
ክርስቲያኖ ጭራሹኑ በሌሎች ተማሪዎች ወይም ሰልጣኞች ላይ ይሳለቅ፣ ቀልድ አዋቂ ማንነቱ ብቅ ይል ጀመር። አባቱ ግን በልጁ የእግር ኳስ ብቃት ይኮራል። በሜዳ ላይ የሚያሳየውን አስደናቂ ትዕይንት አስመልክቶ የተጻፉ የጋዜጣ ዘገባዎችን እየቆራረጠ ሰብስቦ ወደ ትውልድ ከተማው በመውሰድ በመጠጥ ቤቶች ለጓደኞቹ በኩራት ያሳያል። ሮናልዶ በእግር ኳሱ ቢኮራበት ሲያንሰው ነው። ልጁ ይፈጋል። ትጋት ባህሪው ነው። በወቅቱ ዝነኛ ተጫዋች እንደነበረው ቴሪ ኦንሪ ፈጣን መሆን እችላለሁ በማለት ለብቻው የፍጥነት ልምምድ ይሰራ ነበር። ጓደኞቹ ምን እንደሚሰራ ሲጠይቁት
2 ሳምንት ብቻ ስጡኝና እንደ ሄንሪ ፈጣን እሆናለሁ
እያለ ይወራረዳቸዋል። በስፖርቲንግ ከ17 ዓመት በታች ቡድን ውስጥ አንድሬ ክሩዝ የተባለ ባለሰፊ ጡንቻ ብራዚላዊ ነበር። አንድ ቀን 90ና 95 ኪሎ ግራም ሲያነሳ ክርስቲያኖ አየው።
ቆይታ ያላችሁ 90 ኪሎ ማንሳት ባልችል
እያለ በጓደኞቹ ፊት ሲዝት ቆይቶ በስተመጨረሻ ከጠንካራ ትጋት በኋላ ክብደቱን ማንሳት ቻለ። ክርስቲያኖ ሮናልዶ በየዕለቱ በመኝታ ክፍሉ አካላዊ ስፖርቶችን ይሰራል። በሳምንት ለሁለት ወይም ለሶስት ጊዜያት ሌሊት ተነስቶ ድምፅ ሳያሰማ ወደ ጂምናዚየም ይሄዳል። ለብቻው ይሄዳል ወይም ሁለት ጓደኞቹን ይዞ ሌሊት ይወጣል። በእርሱ መሪነት ጂምናዚየም የሚገኝበትን ግቢ አጥር ዘለው በጣሪያው ላይ ተንጠልጥለው በመስኮቱ በኩል ገብተው አካላቸውን ያጎለብታሉ። ተክለሰውነቴ ቀጫጫ ነው ብሎ ያምን ስለነበር ክብደት ያነሳል። በማሽን ላይ ብዙ ይሮጣል። ወደ ጂም እንዳይሄድ ሲሉ የአካዳሚ ጓደኞቹ ለበሮች ሌሎች ቁልፎችን እስከ ማበጀት ደርሰዋል። ለረፍት ወደ ማዴራ ሲሄድ እንኳን በማለዳ ተነስቶ ይለፋል። እንደ ጎረምሳ ጓደኞቹ አልኮል በደረሰበት አይደርስም። በቁርጭምጭሚቱ ላይ ክብደት እያሰረ ይሮጣል፣ ይለፋል። መጫወት፣ መለማመድ፣ አካልን ማዘጋጀት፣ Football football የሮናልዶ የጉርምስና ወቅት የዘወትር ልማድ ነበር። የስፖርቲንግ ዋና አሰልጣኝ ቦሎኒ በክርስቲያኖ ውስጥ ታላቅ ተጫዋች ቢመለከትም ገና ብዙ ሥራ ሊሰራበት እንደሚገባ አምኗል። ከ17 ዓመት በታች አሰልጣኙ ጆአኦ ኩቶ ጋር በማጣመር ለወጣቱ ልዩ የብቻ ልምምድ ፕሮግራም አዘጋጁለት። በሳምንት ሁለት ጊዜ በወጣት ቡድኑ ወይም በአዋቂዎች ቡድን ውስጥ የሚሰሩ የጡንቻ ማጎልበቻ ልምምዶች ነበሩ። ልምምዶቹ በአግባቡ ከተሰሩ ጉዳትን ለመከላከልና ከአዋቂዎች ጋር ለመጫወት ለሚያስችል አካላዊ ዝግጁነት ያደርሳሉ። የሮናልዶ የሥራ ትጋት ግን አሰልጣኞቹን እስከ ማጭበርበር ድረስ አበቃው። በወጣት ቡድኑ የሠራውን በመደበቅ ከቦኖሊ ጋር ደግሞ ይለማመዳል። በዋናው ቡድን ውስጥ የሠራውን በመካድ እንደገና በወጣት ቡድን ውስጥ ጨምሮ ይለፋል። የሮናልዶ ዓላማ በእጥፍ ሰርቶም ቢሆን ትልቅ ደረጃ ላይ መድረስ ብቻ ነበር። አሰልጣኞቹ ከመጠን በላይ ልምምድ እንዳይበዛበት ይጠነቀቁለታል። እርሱ ግን እየዋሻቸው ድርብ ስልጠና በመውሰድ ህልሙን እውን ለማድረግ ከአቅሙ በላይ ይተጋል። በዚያ ሰዓት ከአዋቂዎቹ ጋር ልምምድ ይስራ እንጂ ለዋናው ቡድን ግን ገና አልተጫወተም። ለአሰልጣኞቹ ለምን እንደማያጫውቱት እየጠየቃቸው እድል እንዲሰጡት ዘወትር ይወተውታቸዋል።
በመጀመሪያው ዓመት በቦሎኒ መሪነት ስፖርቲንግ ሶስት ዋንጫ አሸነፈ።
ዘመኑ በታላቅ ስኬት ከተጠናቀቀ በኋላ ባለው የእረፍት ጊዜ ክለቡ ቡድኑን ለማጠናከር ምን ያህል በጀት እንደመደበ አሰልጣኙ ለክለቡ ባለስልጣናት ጥያቄ አቀረበ። የበላዮቹ መልስ ግን ምንም የሚል ሆነ። አሰልጣኙ እንዴት ምንም በጀት የለም እባላለሁ ብሎ ተናደደ። ቡድኑ ስኬቱን ጠብቆ እንዲጓዝ አዳዲስ ተጫዋቾች እያስፈለጉት፣ ክለቡ ግን ቤሳቤስቲን አልመደበለትም። ታዲያ ምን ያድርግ? ቦሎኒ አሰብ አደረገ። ለስፖርቲንግ ችግር መልስ የሚሰጥ አንድ ሰው ታወሰው። ይኸውም ክርስቲያኖ ሮናልዶ።
ታሪኩ አላበቃም፣ ይቀጥላል። ለዘላለም ሙላቱ የዩቲዩብ ቻናል አዲስ ለሆናችሁ subscribe፣ like እና share እያደረጋችሁ
የዘላለም ሙላቱ የዩቲዩብ ቻናል ቤተሰብ ይሁኑ። Subscribe ስለምታደርጉ እናመሰግናለን። ሰላሙን ያብዛልን።